እንኳን ደስ ያለን በማለት እንጀምር። ረከቦት የኢትዮጵያውያን ድምጽ ነው። ረከቦት ከሀገር በሀገር ለሀገር በሆነው አዋሽ ኤፍኤም 90.7 ላይ እየተደመጠ ነው። በአዋሽ ኤፍኤም 90.7 ላይ እንገኛለን። ፕሮግራማችን ረከቦት ነው። በሶራ ፕሮሞሽን እየተዘጋጀ ወደ እናንተ የሚቀርብላችሁ ዘውትር ማክሰኞ ከ10 እስከ 11 እንዲሁም ሐሙስ ምሽት ከ2 ሰዓት እስከ 3 ሰዓት በኢትዮጵያዊነት ጉዳይ ላይ የሚያተኩር ወቅታዊ መረጃዎችን ወደ እናንተ የሚያደርስ ሀገራዊ ፕሮግራም ነው። ፕሮግራማችንን ያው በተወዳጁ ድምፃዊ አዳነ ተካ ስንጀምር ካለንበት ስሜት እንዳንወጣ በማለት ነው። ትናንትና እንግዲህ በጣም በርካታ፣ በተለይ ደግሞ ወሎ አካባቢ ተይዞ የነበሩ በጣም በርካታ ቦታዎች፣ ደሴ ከተማ፣ ባቲ፣ እንደውም ደሴ ላይ ደሴ ላይ ነው ቤቷ እየተባለ፣ ኧረ ባቲ ባቲ እየተባለ ሙዚቃ ሁላ ሲለቀቅ ነበርና እኛም #NoMore ወይም ደግሞ በቃ ብለን ፕሮግራማችንን ጀምረናል ማለት ነው። ውድ ቤተሰቦቻችን ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። እስከ 10 ሰዓት ድረስ ኤዶም መለሰ እንዲሁም ቴክኒሻናችን አብርሽ ከእናንተ ጋር ቆይታ እናደርጋለን። በዛሬ ፕሮግራማችን በኢትዮጵያ ውስጥ እንግዲህ በጣም በርካታ ትንቢቶች ተነግረዋል። ከነዛውም ውስጥ ብዙዎቹ ተፈጽመዋል። በትንቢቶቻቸው ከምናውቃቸው ውስጥ ደግሞ በእስልምና በኩል ስንሄድ ታላቁ የሼህ ሁሴን ጅብሪል ትንቢቶች በተለይ አሁን ላይ ወቅቱን የጠበቁ በኢትዮጵያ ነገስታቶች፣ በኢትዮጵያ መሪዎች ላይ እንደውም በኢትዮጵያ ላይ የተተነበዩ በጣም በርካታ ትንቢቶች ፍጻሜያቸውን የሚያገኙበት ጊዜ ላይ ያለ ነው ይሉናል። እንዲሁም ደግሞ የአባ ዘወንጌል ዘዋልድባ በኢትዮጵያ ኦርቶዶክስ ተዋሕዶ ውስጥ ደግሞ እንደዚሁ ትንቢቶች የተናገሩና አሁን የትንቢቱ ፍጻሜ ላይ ያለን ነው። ምንድን ነው ቀጣዩስ? በተለይ ደግሞ ኢትዮጵያ አሁን ካለችበት ወቅታዊ ሁኔታ አንጻር ምን እንጠብቅ በሚለው ላይ የሀጂ ሁሴን የሼህ ሁሴን ጅብሪል የልጅ ልጅ ሶስተኛ ትውልድ ማለት ነው የኢትዮጵያ የባህል ሕክምና ማህበር ፕሬዚዳንት ናቸው ሀጂ ሼህ አሊ አደም ከእሳቸው ጋር ረከቦት ቆይታ አድርጓል። እንዲሁም ደግሞ የባለፈው ሳምንት እንግዳችን ሻምበል ተመስገንም የእሳቸውም ግጥም ወደ እናንተ እናደርሳለን። ካለንበት የድል ስሜት ከኢትዮጵያዊነት ስሜት ሳንወጣ አሁንም #NoMore እንላለን ወይም ደግሞ በቃ እንላለን። ፕሮግራማችን ረከቦት ነው። በአዋሽ ኤፍኤም 90.7 ላይ እየተደመጠ ነው። ሀሳብ አስተያየት ካላችሁ በ0115 54 33 16፣ እደግመዋለሁ፣ በ0115 54 33 16 እንዲሁም ደግሞ በ0115 54 33 19 ላይ ቆይታ እናደርጋለን ማለት ነው። ሀሳቦቻችሁን አድርሱን። የጽሁፍ መልእክት ለሚቀላችሁ ደግሞ በጽሁፍ መላኪያ መልእክታችን በ6804 ላይ ስማችሁን እየጻፋችሁ ልታደርሱን ትችላላችሁ። መልካም ቆይታ። ጊዜው የኢትዮጵያ ነው። ጊዜው የኢትዮጵያ ወዳጆች ነው። ፓን አፍሪካኒዝም ለዘላለም ይኖራል። ጊዜው የአፍሪካ ነው። ሁላችንም እንግዲህ ከዚህ ስሜት ሳንወጣ ፕሮግራማችንን እስከ 10 ሰዓት እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ። የተወዳጁ ድምፃዊ አቡሽ ዘለቀ። በነገራችን ላይ አቡሽ እንግዲህ የኪነጥበብ ባለሙያዎችን እየመራ ወደ ግንባር በመሄድ መከላከያውንም በማንቃት ላይ ይገኛሉ። እንዲሁም ደግሞ እነ አትሌት ፈይሳ ሌሊሳ፣ አትሌት ፈይሳ ከዚህ በፊት እንደምናውቀው ከሪዮ ኦሎምፒክ ላይ ከዛሬ 4 ዓመት 5 ዓመት በፊት ቀድሞ ነበረ ህወሀትን እና እንዲሁም ደግሞ በሰዓቱ የነበረውን ስርዓት ሲቃወም የነበረው። የእሱ ድል ዛሬም እንግዲህ ያው እንደ ድል ከሚቆጠሩት ውስጥ አስተዋጽኦ ካበረከቱ ለዚህ ድል ውስጥ እንግዲህ ቀድሞ በመቃወም እሱ አንዱ ነውና ሀሳቦቻችሁን አድርሱን፣ ደውሉልን። ውድ ቤተሰቦቻችን ያለነው በተወዳጁ ከሀገር በሀገር ለሀገር እየሰራ በሚገኘው አዋሽ ኤፍኤም 90.7 ላይ እንገኛለን። ፕሮግራሙ በሶራ ፕሮሞሽን እየተዘጋጀ ዘወትር ማክሰኞ ከ10 እስከ 11 እንዲሁም ሐሙስ ምሽት ከ2 ሰዓት እስከ 3 ሰዓት ወደ እናንተ የሚደርስ ተወዳጅ የሬዲዮ ፕሮግራም ነው። በኢትዮጵያዊነት አንደራደርም። ኢትዮጵያ ጊዜው የኢትዮጵያ ነው። ጊዜው የፓን አፍሪካኒዝም ነው። No colonialism እንላለን ማለት ነው። ስለዚህ #NoMore ወይም ደግሞ በቃ ቀኝ ተገዢ አይኖርም፣ አፍሪካኖች የምናሸንፍበት ከምን ጊዜውም በላይ ኢትዮጵያኖች አንድ የምንሆንበት የአንድነት ጊዜ ነው። ከዚህ በማስከተል ደግሞ አንድ ግጥም እንጋብዛችሁና ከዛ በኋላ ከሼህ አሊ አደም ጋር፣ ከሀጂ ሼህ አሊ አደም ጋር የኢትዮጵያ የባህል ሕክምና ማህበር ፕሬዚዳንት እንዲሁም ደግሞ የታላቁ ትንቢት ተናጋሪ የሼህ ሁሴን ጅብሪል የልጅ ልጅ ከእሳቸው ጋር ያደረግነውን ቆይታ ደግሞ ወደ በኋላ ላይ ወደ እናንተ እናደርሳለን። በድጋሚ አብራችሁን ቆዩ። በ0115543316 እንዲሁም ደግሞ በ0115543319 ላይ ደውሉ፣ ሀሳቦቻችሁን አድርሱን። ወደ ግጥሙ።
ጣልቃ አትግቡብን።
በኢትዮጵያችን ጉዳይ ጣልቃ አትግቡብን። አዛኝ ቅቤ አንጓቾች ሁናችሁ በተንኮል ሳንካ አትሁኑብን። ጠላቶች ባካችሁ እጃችሁን አንሱ፣ ወደዚያ ሂዱልን። ጠላቶች ባካችሁ እጃችሁን አንሱ፣ ወደዚያ ሂዱልን። የእኛን ችግር እኛው እኛው በራሳችን መፍትሄ እንሰጣለን። አያገባችሁም፣ ፍጹም አትበጥብጡን፣ አልጠራናችሁም። እምቢ እምቢኝ፣ ወደዚያ ሂዱልን። እኛ ዳኙን ብለን ሳንጋብዛችሁ፣ እኛ ስንደፈር ባሰቃቂ ሕይወት በነውር አሟሟት ስናልቅ እያያችሁ፣ አይቶ እንዳላየ ሰምቶ እንዳልሰማ ጆሮ ዳባ ልበስ ብላችሁ እንዳላፌዛችሁ፣ ሁሉን ዝግት ድርግም ዝም እንዳላላችሁ፣ ዛሬ ምንድን መጣ አስወተወታችሁ? ፋታ እረፍት አጥታችሁ 10 20 ጊዜ የተሰበሰባችሁ አንገበገባችሁ። ይገርማል። የእናንተን ቅጥረኞች ተላላኪ ባንዶች በገንዘብ ገዝታችሁ ኢትዮጵያን ለማፍረስ ከቅርብም ከሩቅም በእብሪት አብራችሁ ዛሬ ብትሮጡ ዛሬ ብታደቡ ነገ ታፍራላችሁ። እናንተ ጠላቶች ወደዚያ ሂዱልን፣ መቼ ጠራናችሁ? እኛ ኢትዮጵያውያን ማዕተባችን ጽኑ፣ ኢምንት የማንፈራ የማንደናገጥ፣ ለምዬ ለኢትዮጵያ ክብር ሕልውና ፊት ለፊት ተጋፍጠን ሕይወትን የምንሰጥ፣ ጠላት የማንፈራ እጅን የማንሰጥ፣ ሀገር ሀገር ሲባል ሰማይና ምድሩን እምናንቀጠቅጥ የእግዜር መልእክተኛ የኢትዮጵያ ሙሴያችን ታግሎ የሚያታግል ቆራጥ መሪ ያለን የብረት አሎሎ የብረት አጥር ነን። አትንኩን፣ አትንኩን። በኢትዮጵያችን ጉዳይ እጃችሁን አንሱ፣ ጣልቃ አትግቡብን። አልነካናችሁም። እጃችሁን አንሱ፣ እኛ ኢትዮጵያዊ ነን። እናንተ ጠላቶች ሲያዩአችሁ ግዙፎች ውስጠ ገለባዎች፣ እኛ የምናውቃችሁ የአያት የቅድመ አያት ነቀርሳ ባንዳዎች፣ በኢትዮጵያችን ጉዳይ ጣልቃ አትግቡብን፣ እጃችሁን አንሱ። የእናንተ ጭካኔ፣ አረመኔ ድርጊት እኛም እናውቃለን፣ እናንተም አትረሱ። እምቢኝ አንገዛም፣ ማዳመጫም የለን። እምቢኝ አሻፈረኝ ከማማ ኢትዮጵያ እጃችሁን አንሱ፣ እጃችሁን አንሱ። በደም በጨቀየ ጊዜው ባለፈበት አሮጌ ቡቱቶ በተደራረተ በቅጥፈት ድሪቶ ከርሳችሁ ተነፍቶ በእብሪት ተደራርቶ ያላንዳች ሐቅ እውነት ጣልቃ አትግቡብን። ያመናል፣ ያመናል። አልጠራናችሁም፣ እጃችሁን አንሱ። አንፈልጋችሁም። ኢትዮጵያን አትንኩ። ደማችን ይፈላል፣ ደማችን ይፈላል። እናንተ አዛኝ ቅቤ አንጓቾች በእብሪት በተንኮል ባንዳ ሰብስባችሁ የአባይ ግድብ ጉዳይ የእግር እሳት ሆኖ አላስቀምጥ ብሎ ከለበለባችሁ፣ የሕዝባችን ፍቅር አንድ አንደበት መሆን እንቅልፍ ከነሳችሁ፣ ሁሌ ካቃዣችሁ፣ ተዉ፣ ተዉ፣ ኢትዮጵያን አትንኩ። ዋ ዋ ዋ ትዋረዳላችሁ። ሶሪያ አይደለንም፣ ኢራቅም አይደለም። ዋ ትዋረዳላችሁ። የሱማሌን ውርደት ሞቶ መጎተቱን ትደግሙታላችሁ፣ ትደግሙታላችሁ። ሳይጠሯችሁ አቤት፣ ሳይልኳችሁ ወዴት፣ እናንት የእርጎ ዝንቦች፣ አስመሳይ ዘራፊ፣ አዛኝ ቅቤ አንጓቾች፣ እናንት ወዳጅ መሳይ የኢትዮጵያ ጠላቶች፣ በፌስቡክ ጫጫታ አጨናባሪዎች፣ የአዞምባ አንቢዎች፣ ሀገር ሻጭ ሴረኞች፣ ስውር ቅኝ ገዢ ጨካኝ የቀን ጅቦች፣ ጣልቃ አትግቡብን፣ አልጠራናችሁም፣ ወደዚያ ሂዱልን፣ ወደዛ ሂዱልን። እነርሱም ያውቁናል፣ እናውቃቸዋለን። ባንዳን እየቀጣን የእኛን ችግር በእኛው እኛው እንፈታለን፣ እኛው እንፈታለን። ወደዚያ ሂዱልን። የኢትዮጵያ ጠላቶች ዛሬ አመቸን ብለው ከቅርብም ከሩቅም ሺህ ጊዜ ቢሮጡ፣ በእብሪት ቢጠራሩ፣ በሐሰት ቢፎክሩ፣ ኢትዮጵያን ለማፍረስ ሚሊዮን ቢሮጡ፣ ሌት ተቀን ቢያደቡ፣ ያለ እረፍት ቢሰሩ፣ ቆራጥ መሪ አለን ከላይ ተላከልን ኮማንዳንቴ ኔፌ ደለ ሄርሲቷችን። ትዕግስቱ እንከን የለሽ ቁጣው የሚያስፈራ ትዕግስቱን እንከን የለሽ፣ ጠላትን ደምሳሽ፣ ቁጣው የሚያስፈራ። ኢትዮጵያ አትፈርስም፣ አትበታተንም፣ ጠባቂ አለ አምላክ አላት፣ ምንም አትሆንም። ኢትዮጵያ የእሳት ፍም ረመጥ ከሩቅ የሚያቃጥል ጀግኖች ልጆች አሏት። ጣልቃ አትግቡብን፣ እኛ አንበገርም፣ በፍጹም አንፈርስም። ኢትዮጵያ አምላክ አላት፣ ከሩቅ የሚያቃጥል ጀግኖች ልጆች አሏት፣ ጀግኖች ልጆች አሏት። ከሻምበል ተመስገን ኃይለማርያም።
ያለነው እንግዲህ የድል ማግስት ላይ ነው ያለነው። ትናንትና በተለይ ተይዘው የነበሩ ቁልፍ ቦታዎች አሁንም መያዛቸውን፣ በሀገር መከላከያ ሰራዊታችን እጅ መግባታቸውን እንደቀጠሉ ናቸው። ደሴ፣ ባቲ ተጠቃሾች ናቸው። ትናንት እንግዲህ ዛሬም ነገም ከነገ ወዲያም በጣም በርካታ ነገሮች እንደምንሰማ ባለሙሉ ተስፋ ነው። ምክንያቱም ጊዜው የኢትዮጵያ ነው። ጊዜው የኢትዮጵያውያን ወዳጆች ነው፣ እንዲሁም ደግሞ የአፍሪካ ነው። ውድ ቤተሰቦቻችን፣ #NoMore ወይም ደግሞ በቃ እንቅስቃሴ ከጀመርን እንግዲህ ሰነባብተናል። ፕሮግራማችን ከጀመረ ጀምሮ በኢትዮጵያዊነት ላይ፣ በአፍሪካዊነት ላይ እየሰራን ያለ ነው። ከምን ጊዜውም በላይ አንድ የሆንበት ጊዜ ነው። በተለይ አሁን ይሄ በሰሜኑ ጦርነት ከጀመረ ጀምሮ ብዙዎቻችን አንድ የሆንበት ጊዜ ነው። ይሄ ጊዜ እንግዲህ ማጠሪያው ቅርብ ነው። ስለዚህ አሁንም በድጋሚ ድሎችን እንጠብቃለን። አሁን ደግሞ እስቲ በኢትዮጵያ ውስጥ እንግዲህ ስለ ሀገር እንዲሁም ደግሞ በሀገር መሪዎች ላይ ከፍተኛ ትንቢቶች ሲናገሩ የነበሩና ትንቢቶቹ ደግሞ ተፈጻሚነት የሆኑባቸው አሉ። ከቅርብ ጊዜ ወዲህ በተለይ ከሰሜኑ ጋር በተያያዘ እንግዲህ የሼህ ሁሴን ጅብሪል ትንቢቶች በተደጋጋሚ መፈጸሚያቸው ጊዜ ላይ ነው እየተባለ ብዙዎች ሲያወሩ እንሰማለን። በሱ ዙሪያ እንግዲህ ሶስተኛ የልጅ ልጃቸው የኢትዮጵያ የባህል ሕክምና ማህበር ፕሬዝዳንት የሆኑት ሀጂ ሼህ አሊ አደም ከረከቦት ጋር ቆይታ አድርገዋል። ወደሱ መራችኋለሁ። አሁንም ሀሳብ አስተያየቶቻችሁን አድርሱን። መልካም ቆይታ። ጊዜው የኢትዮጵያውያን ነው። በመናገር መልእክቶችን በማስተላለፍ ይታወቃሉ። በተለይ ደግሞ አሁን ላይ ካለንበት ወቅታዊ ሁኔታ አንጻር ምናልባት የእሳቸው ትንቢት መፈጸሚያ ጊዜ ላይ ነው ያለነውም እየተባለ ነው ያለውና እንደው ከነዚህ ነገሮች አንጻር እውነት የትንቢቱ ፍጻሜ ላይ ነው ያለነው? ከሱ ብንጀምር ቆይታችንን።
መርሐባ፣ አመሰግናለሁ። ትክክለኛ ነው። ምንድነው ታጤ ዮሐንስ ጀምሮ ያለውን ጠቆም እያደረኩልሽ ብሄድ ደስ ይለኛል።
ደስ ይለኛል። እኔም።
አዎ፣ አጤ ዮሐንስ ማለት ትግራዊ ናቸው። እውነተ ኢትዮጵያዊ ወዳጅ ናቸው።
በጣም ቀላል አይደለም። ስለዚህ
ምንድን ነው ዓላማቸው?
አንደኛ መካከለኛው ምስራቅ ላይ ያላቸውን ፖለቲካ የሚያስፈጽሙት በእሷ በኩል ነው። የመንን ጨምሮ ሊቢያ ላይ የሰሩትን፣ ኢራቅ ላይ የሰሩትን፣ ኩዌት ላይ ምንም ላይ የሚሰሯቸውን ማንኛውም ተንኮሎች ከሌላው ከእስራኤል ከማንኛውም አካል ከሌላ አካል ከመጠበቅ አንጻር እንደ ዘበኛ አድርገው ያስቀመጧት ግብፅን ነው። ስለዚህ እዛ ላይ ለምትውልላቸው ውለታ ምላሽ ትፈልጋለች ግብጽ። ከዛ ውስጥ አንዱ የህዳሴ ግድብ ላይ ያለውን ጉዳይ በተመለከተ አድበስብሰው ኢትዮጵያን ልክ እንደ ግብጽ 18.5 አስፈርመዋት አሁን እንደሚበዘብዟት አይነት ማለት ነው። ኢትዮጵያንም ካለው ውሃ ላይ ይሄን ያህል ውሃ ይበቃሻል ብለው አስፈርመው ከዛ ውጭ ያለውን ግን መልቀቅ አለብሽ የሚል ልክ በዳግማዊ ምኒልክ ጊዜ ያስፈረሙት አይነትና ግን በተሳሳተ አፈራረም በተሳሳተ አተረጓጎም የሚተረጉሙት። እሳቸው ያሉት ከዳር እስከ ዳር አልዘጋም ነው ውሃውን። ግን እነሱ ግን የተረጎሙት ምንድነው? በዚህ ውሃ ላይ ምንም አይነት የልማት ስራ አልሰራም ግብጽ ሳትፈቅድልኝ ብለው ነው የሚተረጉሙት። ስለዚህ ልክ እንደዛ አሁንም ያመለጣቸው ነው ይሄ። እንደዚህ አይነቱ በቅኝ ግዛት ጊዜ የተደረጉ ስምምነቶች በሙሉ ቦታ የላቸውም በአሁን ጊዜ። ምክንያቱም በተለያዩ በዓለም ላይ በሚሰሩ ግድቦች ውሎች ታድሷል። ራሱ የተባበሩት መንግስታት አዲስ ውል ጽፏል አሁን በውሃ ጉዳይ ላይ። ስለዚህ ይሄን የቅኝ ግዛት ጊዜ የነበረውን ውል ሙሉ በሙሉ የሚቃረን ነገር ነው አሁን ያለው።
ምንድን ነው ሀሳቡ?
ሀሳቡ ባለ ውሃ ባለቤቶች እኩል መብት አላቸው ነው የሚለው። ስለዚህ እኛ መብት አለን ካልን ምን ማለት ነው? እነሱ 55 ሜትር 55.5 ቢሊዮን ሜትር ኪዩብ ለራሳቸው ወስደዋል። ለሱዳን 18.5 ሰጥተዋቸዋል። ኢትዮጵያ ዜሮ ናት እዚህ ላይ ማለት ነው። ስለዚህ ከመሙላትም ባሻገር ከመገደብም ባሻገር ውሃ ራሱ አለኝ ከዚህ ላይ መብት አለኝና እኩል መካፈል አለብኝ ወይም እኔ እንደ አመንጪነት የበለጠ መውሰድ አለብኝ ብትል ኢትዮጵያ መብቷ ነው። ስለዚህ በህግ አያስኬዳቸውም።
ለዚህም ነው ጸጥታው ምክር ቤት ማሳመን አልቻሉም፣ የፍርድ ቤት መሄድ አይችሉም። እስካሁን አልሞከሩትምም አያስቡትም። ምክንያቱም ፍርድ ቤት ከሄዱ የሚነበብ ነገር አለ ግልጽ የሆነ፣ ስለዚህ አያስኬዳቸውም።
መልካም፣ በጣም ነው የማመሰግነው። እንደው በመጨረሻ በተለይ ደግሞ አሁን ካለንበት ሁኔታ አንጻር ይህንን ወቅት አሸንፈን በተለይ ደግሞ በመንግስትና በህዝብ መካከል አብሮነቱ ጠንክሮ ይህንን ወቅት እንድናልፍ ምንድን ነው የሚያስተላልፉት መልእክት?
አዎ፣ እኔ ምለው ምንድነው፣ ሁልጊዜ የኢትዮጵያ እንደ መንግስት ሁሌም ፍትሃዊ፣ አካታች፣ ሁሉንም እኩል የሚያይ አሰራር ከመጣ ሁሉንም ወታደር ማድረግ ይቻላል። ህዝብን ለኢትዮጵያ እንዲሰራ ማድረግ ይቻላል። ባለው በሌለው ሁሉ ነገር ማለት ነው። በተወሰነ ደረጃ በታየው በአሁኑ ሰዓት ለውጥ ይሄንን ጭላንጭል ያየ ህብረተሰብ በሙሉ ከመንግስት ጎን ቆሟል። ያ ነገር እንዴት ይጎልብት፣ ያልተካተቱ ሰዎች እንዴት ይካተቱ፣ አቅም ያላቸው ሰዎችን በተለያየ መልኩ አኩርፈው እዛ እዚህ ዳር ያሉትን ሰዎች እንዴት አድርገን እናምጣቸው። በእኛ field ለምሳሌ በአረብኛ ላይ ብዙ ሊሰሩ የሚችሉ ሰዎች አሉ። ከእስልምና ጉዳዮች ጋራ የሃይማኖት ምናምን ጉዳይ ላይ ትንሽ አንዳንድ የተቋማት መጠናከርና የተቋማት ከዚህ በፊት የተሰራው የህወሓት የከፋፍለ ሁሉንም አንዱ አንዱን እያምታታ የመኖር እንትን ያ ምን ያህል ሴሉ ከዛ በኋላ ተቋርጧል፣ ሴሉ ምን ያህል ተመቷል፣ ይሄን ማሰብ፣ ከዛ በኋላ እዛ ውስጥ ያሉትን የአረብኛ ተናጋሪ ሁሉ ወደ አገር ላይ ገንቢ የሆነ ነገር እንዲሰሩ፣ shifted እንዳይሆኑ፣ አይምሯቸው እንዳይሰረቅና በዚህ በዚህ ላይ ትኩረት ሰጥተን ብንሰራ ነው የሚሻለው ብለው በጣም ትኩረት የሚሰጥበትን እንዳይስቱ መንግስት ሊያመላክታቸው ይችላል። ስለዚህ በሁሉም ጉዳይ ላይ ሌላው በ common case ኦች አሉን፣ በጋራ የምንሰራቸው cause ኦች አሉን common የሆነ። ከዛ ውስጥ አንዱ አባይ ነው። አባይ፣ የድንበር ጉዳይ የመሳሰሉት፣ በአጠቃላይ ጠላት ከውጭ ሲመጣ ወይም ውስጥም ሆኖ ሀገርን የሚያጠቃ የሆነ እንደ ህወሓት አይነቱ ኃይልን በጋራ ለመምታት የጋራ የሆነ ግልጸኝነት ያለበት ማለት፣ ለምሳሌ አንዳንዴ የኢትዮጵያ መንግስት የሆነ ነገር ይለንና እኛ ስንጠብቅ ሌላ ነገር ሆኖ እናገኛለን። ስለዚህ ይሄ ግልጽነት ደግሞ በዚህ ላይ በጣም ከህብረተሰቡ ጋር በተለይ በጣም ወሳኝ ነው። ስለዚህ ግልጽነት፣ ፍትሃዊነት፣ አካታችነት፣ እኩል አስተዳደር በጣም በመጣ ቁጥር ሙሰኝነትን ከመካከላችን በተቻለን መጠን ማውጣት ከቻልን እንኳን የውጪ የውስጡንም በጣም እርስ በርስ ተቻችለን ማለፍ የምንችልበትን ትልቅ የሆነ ground መፍጠር እንችላለን። ኢትዮጵያችን ያለችበት ሁኔታ ሲታይ በአሁኑ ሰዓት ህዝቡ አገሩን ወዷል። ለሀገሩ ፍቅር ያለው ፍቅር በጣም ተለይቷል፣ በጣም ጨምሯል። ስለዚህ ይህንን እንዴት አድርገን ነው ወደ ስራ የምንለውጠው የሚለው ላይ መንግስትም፣ ህብረተሰብም፣ ግለሰቦችም፣ ሚዲያም በተለይ አንድ ላይ ብዙ ልንሰራበት ይገባል ብዬ አምናለሁ።
መልካም፣ መዝጊያችንን ደግሞ አንድ ፎቶ እያየው ነበረ፣ ከጠቅላይ ሚኒስቴሩ ጋር ቆይታ ነበራችሁና ምን ይመስል ነበር እስቲ?
ጠቅላይ ሚኒስትርን አሁን ከመጣሁኝ በጣም በአጭር ነገር ነው ያገኘኋቸው። የማዕከላዊው የገንዘብ ማሰባሰብ ፕሮግራም ለዛ ነው ያገኘኋቸው እና በድንገት ስለሆነ ያገኘኋቸው መምጣትን አላወቅኩም፣ እንገናኛለን ብለው መንገድ ከፍተን ብቻ ነው የተለያየ ነው። ግን ከውጭ ጉዳይ ሚኒስትሩና እንደዚሁም ምንድነው የሚባለው ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ጋር በጣም ሰፊ ውይይት አድርገናል። ይሄን አሁን ያወራነውን ያወራነው በጣም ደስ በሚል ሁኔታ ረጅም ጊዜ ወስደን ይሄንን ነገር ነው ያወራነው። እንዴት ተደራጅተን በዚህ በውጭ ጉዳይ የሚመጣብንን ቃሎች ወይም ጥቃቶች በቃላት ደረጃ እንዴት እንመክት፣ ዲፕሎማሲያችን እንዴት እናጠንክር፣ እኛ በአጠቃላይ በዚህ ሚዲያ ላይ ያሉን ሰዎች እንደዚሁም ሌሎችም እንዴት የተሻለ ነገር መስራት እንችላለን የሚለው ላይ ብዙ ነገር አውርተናል። ከአቶ ሪድዋን ሁሴንም ጋር እንደዛው የሚኒስትር ዴኤታ ናቸው በውጭ ጉዳይ ሚኒስትሩ። ስለዚህ እነዚህ ሰዎች ጋራ በጣም በዚህ አጋጣሚ ዶክተር ስለሺ በቀለ ኢንጂነርን እንደዛው አግኝቻቸዋለሁ። ለረጅም ሰዓት አክብረውን አንድ ቦታ ላይ መጥተው በስፋት አውርተናል። ይሄም እንደዛው የነገሩንና ያወሩን ነገር በጣም ተስፋ ሰጭ ነው። በጣም ደስ የሚለው በውጭ በዚህ በተለይ በውጭ ጉዳይ ሚኒስትሩ ቢሮ ከውጭው ያለውን ጫና ለመጋፈጥ ሌላው ቀርቶ የግል ህይወታቸው ላይ ምን ያህል sacrifice እያደረጉ እንደሆነ፣ ምን ያህል መስዋዕት እያደረጉ እንደሆነ ማየት የምንችልበት፣ ኢንጂነርም ደመቀ መኮንንም ሌሎችም። ስለዚህ ያንን ነገር አይተናል፣ ታዝበናል። ስለዚህ ይበል የሚያሰኝ ነው እና ህብረተሰቡ ግን እንዲረዳቸው ያንን እንዴት አድርገው ነው ለህዝብ የሚያደርሱት፣ እንዴት ነው ህዝቡን አሰልፈው እነሱ ራሳቸውም ላይ ጫናቸውን የሚቀንሱት የሚለው ላይ በደንብ ሊያስቡበት እንደሚገባ አውርተናል።
መልካም፣ በጣም ነው የማመሰግነው። ያው እንግዲህ comment ኦች ላይ ነው ያየሁት የአባይ ካስማ የወጣሉት ቅጽል ስም ማለት ነው።
በጣም ይበዛብኛል፣ ግን
ሽልማቶችም አግኝተዋል።
ብሆን እመኛለሁ።
ሽልማቶችም አግኝተዋል።
አዎ፣ በተለያዩ state ኦች ላይ እየጠሩ ያው የድጋፍ እንትኖች አለ እናያለን። በጣም ነው ደስ የሚለው። እንደ አባይ ንጉሶች በአጠቃላይ እኔ ኢትዮጵያኖችን በሙሉ የአባይ ንጉሶች ብያለሁ። ምክንያቱም እነሱ አባይን ውሃ ተጠቅመው እኛ የአባይ ስጦታ ነን፣ እኛ የአባይ ልጆች ነን ማለት ከቻሉ እኛ አመንጪዎቹ ደግሞ እኛ ንጉሶች መባል ሲያንሰን ነው። ከደሞዛቸው ላይ በጣም ብዙ ብር የሚያዋጡ፣ ችሎታቸውን የሚሰጡ፣ ጊዜያቸውን ከኛ ጋር አሁን live በገባው ቁጥር አንዳንዴ ትልቁ ቁጥር የተዘገበው 8500 ሰው አንዴ live ገብቷል። ስለዚህ ከዛ ወረድ ሲል ደግሞ ከ3000 እና 2000 በትንሹ 1000 ሰው ሁሌ ከኛ ጋር ገብተው አስተያየት እየሰጡ ሁሌ የሚሳተፉ የአባይ ንጉሶችን በዚህ አጋጣሚ በጣም ላመሰግናቸው እወዳለሁ። ግን እነዚህን ሰዎች በሙሉ ዝግጁ ናቸው። አንዳንዱ ብር ሊሰጥ ዝግጁ ሆኖ ግን የት እንደሚሰጥ አያውቅም። አንዳንዱ እውቀት ሊሰጥ ፈልጎ እውቀቱን ግን የሚሰጥበትን አቅጣጫ የሚያመላክተው የለም። አንዳንዱ ህይወቱን ሊሰጥ ፈልጎ እንደዛው አቅጣጫ አያውቅም። ስለዚህ ይሄንን የምናደራጅበት ጠንካራ የሆነ institutional የሆነ ማለት እንደ ማዕከል ሆኖ ትልቅ ስራ ምንሰራ እንድንሆን እንመኛለን። በአሜሪካ ፍቃድ አውጥተናል። ግን እዚህ ኢትዮጵያ ላይ ደግሞ ፍቃዱን አውጥተን ወደ ሳተላይት የምንሄድበትም ሁኔታዎችን ነው የምንፈልገው። ቢያንስ ደግሞ ሳተላይቶች ላይ የምትሰሩ እናንተንም ጨምሮ በዩቲዩብ ላይ ደረጃም ያላችሁ ሰዎች በሙሉ የእኛን ሀሳብ በጣም ደስ ይላል።
በቅርቡ ወደ ቴሌቪዥን በሳተላይት
ጥሩ እና ወደ ሳተላይት ያደጉም ሆነ ደግሞ ከታች ያሉትም እንዲህ አይነት ሀሳቦችን ከኛም ወስደው በደንብ ህዝቡን እንዲያነቁልን አብረን ያው እንድንሰራ ነው የምንጠይቀው። በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው ኡስታዝ። ወደፊትም በቴሌቪዥናችን መገናኘታችን አይቀርም ብዬ አስባለሁ።
ኢንሻአላህ።
ውድ ቤተሰቦቻችን ከኡስታዝ ወይም ደግሞ የአባይ ካስማ ከኡስታዝ ጀማል በሽር ጋር የነበረን ቆይታ ይሄን ይመስል ነበረ። በያላችሁበት ሰላም ለኢትዮጵያ፣ ሰላም ለመላው ህዝባችን እንመኛለን። በድጋሚ ሰላም። በተለይ ደግሞ አሁን ላይ ካለንበት ወቅታዊ ሁኔታ አንጻር ምናልባት የትንቢቱ የእሳቸው ትንቢት መፈጸሚያ ጊዜ ላይ ነው ያለነውም እየተባለ ነው ያለውና እንደው ከነዚህ ነገሮች አንጻር እውነት የትንቢቱ ፍጻሜ ላይ ነው ያለነው? ከሱ ብንጀምር ቆይታችንን።
በጣም አመሰግናለሁ። ትክክለኛ ነው። ምንድነው ታጤ ዮሐንስ ጀምሮ ያለውን ጠቆም እያደረኩልሽ ብሄድ ደስ ይለኛል።
ደስ ይለኛል። እኔም
አዎ፣ አጤ ዮሐንስ ማለት ትግራዊ ናቸው። እውነተ ኢትዮጵያዊ ወዳጅ ናቸው። በዛን ጊዜ የውጭ ወራሪ ድርቡሽ ይባላል። እነሱ ሊወሩ ሲመጡ መተማ በሱዳን ብለው መተማ ሲገቡ አገሬን አላስወርርም፣ አገሬ ማንም አይነካትም የውጭ ወራሪ ብለው ያንን ነገር እንትን አሉ። ምንድነው በዛን ጊዜ እሳቸው በየሀገሩ ሙስሊም የሆነውን ሰው ክርስቲያን እንዲሆን እያሉ ስጋ እያረዱ ከብትም ርካሽ ነበር የዛን ጊዜ፣ በነፃም ይገኝ ነበር የዛን ጊዜ። ተተፈለገ እገሌ ከብት ፈልጋለሁ ታሉ ወሰዱ የኔን ይባላል። እና በዛን ጊዜ ከብት እየታረደ ለምሳሌ ምስለን የሚባል ነበረ። እነሱ የጭቃሹ ይባላል የቀበሌ እንደዚህ በየሀገሩ መድበው ሲያበቁ እንትን እንዲል ተደረገ። ከብት ስጋ እየታረደ ለእስላም እስላም ይህን ያብሉ ብሎ ይልኩ ነበር። በሁለት መንገድ ነው አሁን የምገልጥልሽ። አንድ እውነተ ኢትዮጵያዊ ለመሆናቸው ነው። ሁለተኛ ሃይማኖት በመጀመሪያ ኢትዮጵያ ላይ ሲገባ የኦርቶዶክስ ተዋሕዶ ቤተክርስቲያን ስለነበረ ሌላ መጨመር የለበትም በሚል ይኸው ይሆናል በሚል የነበሩት እስላሞች ትንሽም ቢሆኑ እነሱንም ወደ ክርስትና መዞር አለባቸው በሚል ታሳቢ አድርገው ነው። አሁን ያንን እንትን ሲሉ ግማሹ ሰው እንትን ሲመጣ ገና አርዶ ያዘጋጁና የዛን ተቀብለው እንዳይገሏቸው የራሳቸውን ይበላሉ ማለት ነው። ግማሹ ሰው ደግሞ የፈራ ዝም ብሎ ይበላል፣ ፊት ያልተዘጋጀ። እንደዚህ እያለ ሲኖር መጨረሻ ላይ ሼህ ሁሴን ጀሊል የሚባል አለ ወሎ ወረኢሉ ላይ፣ እሱን ሂዱና ብሉት ብለው ይልካሉ። ሲልኩ ሰዎችን እኛ ሰዎች ሄደው ይኸው ስጋ መጥተናል፣ አጤ ዮሐንስ ነው ያዘዘን ብለው ሲነግሯቸው፣ አይ እኔ ክርስቲያን ስጋ አልበላም፣ ስጋ የምበላው ባጣ ወንዝ ወርጄ አሳ በላለሁኝ፣ ስለዚህ እኔ አልበላም ስጋ ውሰድ አሉት። አይ እንዴት አድርጌ ወስዳለሁ እሳቸው አዘዙኝ ስላለ፣ አይ እንግዲያስ እኔስ አልበላም አሉ። ግን መልእክት ንገረው። መልእክት የሚነግረው ምንድነው? እንዲህ በመተማ የሚጤሰው ጢስ ምንጊዜም አትበጅም ለአጤ ዮሐንስ፣ የአጤ ዮሐንስ ፈረስ ብረኪ ብረኪ መተማ ላይ ሄደሽ እንድትማረኪ አሉ። ይህን መልእክት አድርስ አሉት። እሺ ብሎ ይህን መልእክት ወስዶ አደረሰ። ይህን ያሉት ገና ወራሪ ሳይመጣ ነው። በፊት ወራሪ ሳይመጣ ነው ይህን ትንቢት የተናገሩት ማለት ነው። በኋላ ይሄ ነገር ለንስሐ አባታቸው ሄደው ይናገራሉ። ያ ሼህ ሁሴን የሚባለው እንደው ምላሱ ጥቁር ነው፣ ምን ይሻላል? እንዲህ እንደዚህ ስጋ በልክለት እንዲህ ብሎ ጻፈብኝ፣ ምን ይሻላል ሲሏቸው የንስሐ አባቱን አይ አሁን የሚመጣው ጦር እንግዳስ አንተ ትዋጋለህ፣ ከተዋጋህ ትሞታለህ፣ የገነትን የሰማይ ደጅን ታገኛለህ። ሳትዋጋ ተቀረህ ደግሞ የሰማይ ደጅ አታገኝም፣ እዚሁ ላይ ትነግሳለህ። እኔ እንግዲህ የሰማዩ የዘላለም ይሻለኛል እንጂ ይሄ የአሁኑስ ጊዜያዊ ሹመት አልፈልግም ብለው በዛ ሂደው ተዋጉ። ሲመጣ ድርቡሽ መጀመሪያ አንገቱን ተቆረጠ። አንገቱን ሲቆረጥ እዛ እንትን ወሰዱት። ምንድነው የሚባለው ይሄ ካርቱም ቤተ መንግስት ወሰዱት። ማድረቂያ አድርገው የዛን ጊዜ እዛው ቤተ መንግስት አለ። ምንድነው ይሄ? እሳቸው አገር ወዳድ ናቸው። ለእውነቱ ነገር ያን ያደረጉት ለተንኮልም አይደለም፣ ለተንኮል አስበውም አይደለም። እና ያንን እንትን ተቅንጭላታቸው ላይ አሁንም ይጎበኛል። እዛ እንትና ላይ ሆኖ ማለት ነው። ካርቱም ሆኖ አሁንም ይጎበኛል። የሞቱበት ሸሂድ ብሎ የተጠራ ከዛ በኋላ ነው። ሸሂድ ያሉት በአረበኛ ምስክርነት፣ እሳቸው ለመሞታቸው ምስክርነት ማለት ነው። በአረበኛ አጠራር ማለት ነው። እና ሸሂድ ተብሎ ከቀረበ በዛው ፊት ገንዳ ውሃ ነበር የሚባለው። እና እሳቸው አገር ወዳድ ናቸው። ግን የሞቱት ጠቅላይ ሚኒስትራችን ቀደም ያሉት እሳቸው የእሳቸው ቤተሰብ ናቸው። ግን የእሳቸውን ታሪክ እየተወሳ በአመትም አይዘከርም፣ እየሄደም አይጎበኝም። አጥማቸውም ወደዚህ አልተመለሰም። በእንግሊዝ ሀገር በጣሊያን ያለው ቅርጻችን ይሄ ድንጋይ ድንጋይ ሁላ መጻሕፍቱ ሁላ ጽላቱ ሁላ ሲመለስ እዚህ ካርቱም ወዳጅ ሆኖ አልተመለሰም። ይሄ ለምን ነው? ኢትዮጵያን ስለሚወዱ ነው። ከእሳቸው ወዲህ ያሉት ኢትዮጵያ የሚለውን ሲነሳ ስለማይወዱ አጥሙም አይቆረቁራቸውም። ዝም ብሎ ተቀምጧል። እና ስለዚህ የእሳቸው በዚህ ነው የሚገልጠው ማለት ነው የነበራቸውን። እዛ ሁለተኛው ጥያቄ የአያቴን ነው የጠየቅሽ። አያቴ እንግዲህ ምንድነው ቅድም እያረኩ ልነግርሽ ነው። አሁን ያለንበትን ተናግረውታል። ቀደም የተናገሩት መቼ ነው? አሁን 83 ዓመት ሆኗል። እሳቸው ተፈረዱ። የፈረዱት ምንድነው? እንደ እንዲህ በማነው በጅማ በኩል የሚወለደው ልጅ አሉ መልኩ ቆንጆ የሆነ ኢያሱን መሳይ መልኩ፣ ንግግሩ ማርና ቅቤ የሚወጣው፣ ፊቱ ጠላትና ወዳጅ የማይለይ፣ ለሁሉም አንድ አይነት ፊት ያለው የማያኮፈትር ልጅ ይመጣል። የዛን ጊዜ ኢትዮጵያን ጥሩ አድርጎ አሳምሮ አደላድሎ ይገዛል። በዛን ጊዜ የነበሩት አሁን ያሉትን ማለት ነው። አሁን እሳቸው ጋር የሚጨፋጨፉት በ3 ዓመት ተኩል ድረስ ያስቸግሩታል። መጨረሻ ድል ያደርጋል። ከዛ በኋላ ሁሉም በአንድነት እንደ ንጉስ ይገዛል ማለት ነው። እንደ ንጉስ ይገዛል። ንጉስ ማለት ምንድነው? ነውር ብትፈልጊበት የማይገኝ፣ ነውር እንኳን ቢኖረው ይሸፈናል እንጂ አይጋለጥም። እንደዛ ያስተዳደር ጥሩነቱ እንደዛ ሁሉንም አስማምቶ ይገዛል። በዛን ጊዜ እድሜ ያለው ሰው ሁለመናው በረከት ይሆናል፣ ጥሩ ኑሮ ይኖራል እና ሁሉም ሰው አንድ አይነት ይሆናል። በሃይማኖትም በእንትንም በዘርም መድሎ የለም፣ ሁሉም አንድ ይሆናል። የኢትዮጵያ አንድነቷን ህዝቡ ያስመሰክራል በዛች ጠብ ምክንያት ብለዋል። አሁን ህዝቡ እንደምታየው ክርስቲያን፣ እስላም፣ ማንቴ ማንቴ ሃይማኖት፣ ዘር ጭራሽ አሁን አይታወቅም። ለሀገሩ አንድነት ብቻ እንጂ ማለት ነው። ሁሉም ሰውነቱን፣ አጥንቱን፣ ደሙን፣ ሀብቱን በአብይ መመሪያ እንሂድ ብሎ ለሀገራችን ሞታለን ብሎ ቀና ደፋ እያለ ነው ሁሉ። መጨረሻ ላይ ክቡር ዶክተር አብይ ወደ ጦሩ ተሰማሩ። ይቺ የመጨረሻዋ ድል ናት። ታሁን በኋላ እንደውም እስከ 30 ቀን፣ አሁኑ 30 ቀን ድረሳ ተይቀደም ተናግሬያለሁ።
ህዳር 30።
አዎ፣ ህዳር 30 ድረስ ሁሏም የአማራ ክልል ታበቃለች። አበቃ። ሁሏም የአማራ ክልል የለባትም ክስንክስ ይላቀቃል። እና ስለዚህ በዚህ ሁኔታ ነው ተፊት የተፈረደ ነው። እኛ አብይ አህመድን የመረጥነው ዘንድሮ ነው አይደለም። የኢህአዴግ ድርጅት የመረጠው ቀደም ብሎ ነው። እኛ ዘንድሮ መርጠነዋል። አላህ የመረጠው ደግሞ አላህ የመረጠው 83 ዓመቱ ነው። እሱን የመረጠው እንግዲህ በአባቱ እድሜ ማለት ነው። 83 በአባቱ እድሜ ማለት ነው። እና ግን ዶክተር አብይ አህመድ እናቴ እንዲህ እንዲህ ብለው ተናግረዋል። እናቲቱ የተናገረችው የሼህ ሁሴን ጅብሪልን ፍርድ በማየቷ በማወቋ ነው እሷ የተናገረችው። ስለዚህ ለልጇ ያንን ስለምታውቅ አንተ እንዲህ እንድትሆናለህ ብላ ነግረዋለች። ትክክለኛው ተላይ ነው። 83 ዓመት ነው ፍርዱ። በ83ቱ አሁን ደረሰ ማለት ነው።
ስለዚህ የትንቢቱ ፍጻሜ ላይ ነን ያለነው ማለት ይቻላል።
አሁን የትንቢቱ ፍጻሜ ነው። እስከ 30 ጠብቂ፣ አንድ ነገር የለም አማራ ክልል ላይ ያከትማል ሁሉ ነገር። እና እነዚህ የውጮች አሁን ምዕራባውያን እንዲሁም ሌላም አገሮች ከአፍሪካ ውጭ ያሉ ለአሜሪካ የሚያጎበድዱት ሁላ በቀጥታ ለአብይ አህመድ እንደሚያጎበድዱ እርግጠኛ ነኝ። በዚህ በኩል እርግጠኛ ነኝ። ራሴ እንትን በራሴም ማለት ነው። እንግዲህ መቼም አንድ ተረት አለ እኮ፣ የእባብ ልጅ እባብ ነው፣ የዘንዶ ልጅ ዘንዶ፣ ግን ቶሎ ነው እንጂ ፍርድማ ምን ገዶ ይባላል። አሁን ለምሳሌ የነጋዴ ልጅ ነጋዴ ነው፣ አሁን ይከፈታል። የገበሬ ልጅ ያው ገበሬ ነው፣ ታባቱ እየበለጠ ይሄዳል። እኔም ደግሞ ያ የስሬ አይለቀኝም። ስለዚህ ልቤን ሞልቼ ነው ስናገር እንጂ እየዳዳሁ እየፈራሁ አይደለም። እና ምንድነው በአሁኑ ሰዓት እኛ ጥሩ ላይ ነው ያለነው። እነዚህ ምዕራባውያን እንደገና እኛ ዘንድ ያጎነብሳሉ። 2 ወር አይቆዩም። ምላሴን ጥፈሻ የተናገሩበት 2 ወር እንግሊዝም ሆነ አሜሪካ፣ ማንኛውም አውሮፓ ህብረትም በይው ሁሉም ለአብይ አህመድ ባያጎበድዱ እኔ አሊ አይደለሁ። አብቅቷል ጊዜው። ያ የእንትኑ ጊዜ አብቅቷል። የዓለም መንግስታት ነው አሜሪካ የሚለብሉት። የዓለም መንግስታት አላህ ብቻ ነው። ታላህ ሌላ መንግስታት የለም። አንድ ፈጣሪ ሰማይና ምድርን የፈጠረ ነው። ሰማይና ምድርን የፈጠረ ደግሞ ለአብይ አህመድ የሚረዳ ነው። ለነሱ አይደለም፣ ለአይሁዳዎች አይደለም። ስለዚህ ተሱ በላይ አላህ አለ። አላህ ደግሞ ለአብይ እንትን ብሏል፣ ወስኗል። ያለህን ውሳኔ ማንም አይፈታውም። የእነዚህ ውሳኔ ግን ዛሬ አንድ ይወስናሉ፣ ነገ አንድ ይወስናሉ። አቋም የላቸውም። እና በዚህ መልኩ ነው። አሁን ምንድነው የነሱ ፍራቻቸው? አሁን ምንድነው አሜሪካ፣ እንግሊዝ፣ አውሮፓ ህብረት የምንረዳው ብድሩ ብለው ነው። እኛ ምን ጊዜስ በብድራቸው ብቻ ነው እንደ የምንኖረው? እርሻ ያለ ተኛችን ነው። ጨው ያለ ተኛ ነው። ዘይት ያለ ሀገራችን ላይ ነው።
አልተጠቀምንበትም።
ምንድነው?
ቻችንን።
አዎ፣ ወርቅ ያለ ተኛ ነው። ብር ያለ ተኛ ነው። የብረታ ብረት የሚሆን ተኛ ነው። ማዕድን ጠቅላላ እኛ ዘንድ የሌለ የለም። ስላልተጠቀምንበት ነው። የውስጣችን አንድነት አለመኖር፣ ስለምንቆፋቆፍ፣ አንድ ስላልሆነ ይሆናል። ተውጭ የሚገባ የሚባለው አገራችን ላይ ያለው ለኛ ለማስተዳደር የሚያንሰን አንድም ነገር የለም። ፍቅር ብቻና አንድነት ብቻ ነው የሚያስፈልገን። ለምሳሌ የአባይ ግድብ አሁን የሚኮነኩናቸው የነሱ ቡችላና ታዛዥ የሆነችው ግብጽ ተድሮ እናውቃታለን። ግብጽ ማለት ሁለት ፊት ናት፣ ሁለት ካራ። በዚህኛውም ትቆርጣለች፣ በዚህኛውም ትቆርጣለች። ተዚህም ነኝ ተዛም ነኝ ነው። ይሄ የአሜሪካ system ነው ደግሞ። ስለዚህ ለግብጽ ብለው ነው። ግብጽ ደግሞ እኛ ታጠራቀሙ በላይ የ100 ዓመት ውሃ አድልባ ኖራለች አላት። አሁንም እየባከነ ነው ውሃ። የኛ ተገድቦ ውሃ አልቆምባትም፣ እያባከነችው ነው። ግን ለምን እነሱ ሀገራቸው ላይ ሀያልነትን ያገኛሉ? ይህን ገድበው ጥቅም ላይ ተዋለ የአፍሪካ ሀያልነት ኢትዮጵያ እንደምትሆን፣ ጽሕፈት ቤቷም እዚሁ ስለሆነ ሀያላ እንደምትሆን እሷ እንትን ትለናለች የሚል ፍራቻ አላቸው። ይሄ ደግሞ ተድሮም አለ፣ ተድሮም ንግር አለ ታለህ ማለት ነው። ኢትዮጵያ ዓለምን እንደምትበልጥ ወደፊት ሳይታለም የተፈታ ነው። አላህ ያለው ደግሞ አይቀርም በፍጹም። ስለዚህ እነሱ ፍራቻቸው ይሄን ነው።
ውድ ቤተሰቦቻችን፣ ረከቦታችን የዛሬው ይሄን ይመስል ነበር። በነገራችን ላይ የጦርነቱ ሁሉ መነሻ፣ የምዕራባውያን ጫና መነሻ የታላቁ ህዳሴ ግድብ ነው። ስለዚህ ለማስታወስ ያክል ከሀጂ interview በፊት የታላቁ የጥቁር ፈርጥ የምንለው የህዳሴ ግድብ ላይ እንግዲህ አለኝታችን King of አባይ የኡስታዝ ጀማል በሽርን interview የተወሰነ ለማስታወስ የፈለግንበት ዋናው ምክንያትም የተጽዕኖዎች ሁሉ መነሻ የታላቁ ህዳሴ ግድብ ስለነበረ የግድ ማስታወስ ስላለብን፣ አሁንም የታላቁ ህዳሴ ግድብ ላይ ያለንን ነገር ያው ጥበቃው እንደተጠበቀ ነው እዛ አካባቢ ያለው፣ እንዲሁም ደግሞ የተለያዩ መዋጮቻችን፣ ደሞዛችን፣ ብዙ አስተዋጽኦች እየቀጠሉ ነው። የገቢ ማሰባሰቢያዎች እየቀጠሉ ነውና ጦርነቱ ጎን ለጎን የታላቁ ህዳሴ ግድብን መዘናጋት የለብንም። ምክንያቱም መነሻችን እሱ ስለሆነ፣ እሱ ተገደበ ማለት ኢትዮጵያ ሀብታም ሆነች ማለት ስለሆነ አሁንም የምዕራባውያንን ጫና ለመቋቋም የታላቁ ህዳሴ ግድብ ላይ ትኩረት ልንሰጠው ይገባል እንላለን። ከዛ ደግሞ የሼህ ሁሴን ጅብሪል የልጅ ልጅን interview ደግሞ በማስከተል አስቀጠልንላችሁ። ስለ አያታቸው ትንቢቶች ምን ይላሉ በሚሉ ሀሳቦች ላይ እሳቸውም እንዲሁም ስለ ታላቁ ህዳሴ ግድብ የተወሰነ ሀሳብ አንስተዋል። እንግዲህ የባህል ሐኪም ናቸው። የኢትዮጵያ የባህል ሕክምና ፕሬዚዳንት ናቸው። ከእሳቸው ጋር ያለንን ቆይታ በክፍል 2 እንመለስበታለን። ስለዚህ አሁንም #NoMore በቃ እንላለን። የታላቁ ህዳሴ ግድብን መዘናጋት የለብንም። እንዲሁም ደግሞ አሁን ያለንባቸው የምንሰማቸውን ድሎች በዚሁ ያስቀጥልልን። ትንቢቶቹ የእውነት ፍጻሜ የሚሆኑበት ጊዜ ይሁን። ሰላም።
ረከቦት።